በሽተኛ ጠፋ። አቤት፣ ያው አሁን እዛ ጋ አካሄዱ እኮ ያስታውቃል። እጅተኛ አለበት። መድኃኒት ገዝቶ መጠቀም ችግር ያለባቸው ሰዎች ምንድን ነው? ሐኪም አንቱ አድነው። የበሽታው አይነት SARS፣ sinus፣ anthrax፣ bird flu፣ ox flu፣ cow flu፣ gangrene፣ cow green፣ በልግሪን green አይነት በሽቶች ናቸው። አፈዋውሳቸው በሚቀባና በምክር፣ በግድ ወይንም ባሲድ። ይሄ እንግዲህ አደጋ እንዳይመስላችሁ መድኃኒት ሚስጥር ነው። ለአባላዘር በሽታ፣ ሳል፣ ኩፍኝ፣ ሞኝ ባጣ፣ ለስንፈተ ስድብ፣ ለዳምቡሌ፣ ለከርክር፣ ለወፍ፣ ለቁራ፣ ለአሞራ፣ ለዜብራ። እነዚህ እንግዲህ ለድማሚት መታጠን ነው። የውስጥ ደዌ ይላል እንግዲህ ለኩላሊትና እንኩላሊት፣ ለሸረሪት፣ ለጨጓራ፣ ለአልማዝ ባለጭራ፣ ለስኳር፣ ለሻይ ቅጠል፣ ለወባ፣ ለሳምባ። ምን ፈለግሽ? ምን አይነት መድኃኒት? ሁሉ አንቺ ምን ያደርግልሻል? እሱ ለባልሽ ነው። እሱማ አለኝ። ነይ፣ ችግር የለም። ለዚህ አታስቢ። እሱ ግን እንዴት ሰነፈ? ለነገሩ አዎ ቢሰንፍ ይሻለዋል። ሳያይ ሳይሰማ ተምግብ ጋር ትሰጪዋለሽ። እንዳትረሽ። የኔ ቤት ሳንቲም አልሰጠሽም። 20 ብር ይበቃሻል። የሞተን ሰው እንደማስነሳት ማለት ነው። እሺ፣ እሺ። ፈውስ ያልተገኘላቸው በሽቶች ለማገገም የሚረዳ መድኃኒት ግን የተገኘላቸው የምላስ ወለምታ፣ ማሽሟጠጥ፣ መሽቋለጥና ነገረኛ ማገገሚያ ትንሽ መድኃኒት ተገኝቶላቸው እነሱም በር መዝጋት ነው። አስም፣ አስም፣ አስም የት ነበር ያረኩት? አስም አገኘሁት። አንቺ ታጠኘው። ጠዋትም ብታረጊው ምንም ማለት ነው። መታጠን ነው ታዲያ። አስም አለብኝ። በጥብጠሽ ጠጪው በቃ። እሺ፣ ጌጣጌጥ ማራዘሚያ የሚጠቅሙ መድኃኒቶች። በአሳቻ ሰዓት አለመውጣት። ጌጣጌጥ ሲባል እንግዲህ የአንገት ጌጥ፣ አምባር፣ የጣት ቀለበት፣ ብር አምባርም ሊሆን ይችላል። ሞባይል፣ ወርቅና እንዲሁም አጓጊ ነገሮችን አድርጎ አለመውጣት። እድሜ ለማሳጠር የሚረዱ መድኃኒቶችም አሉ። እኛን በሚስጥር ማማከር። ከዘጠኝ በላይ አስደሳችና አሳዛኝ ሞቶችን በፎቶና በራጅ ከተደገፈ መግለጫ ጋር እናቀርባለን። እድሜ ለማሳጠር የሚረዱ የሚጠቅሙ መድኃኒቶችም እዚህ አሉን።
ነጥብ አድርጉልኝ እዚህ ጋር አባት።
እድሜ ለማሳጠር የሚጠቅሙ የሚለውን ችግር የለውም።
እንትን ፈልጌ ነበረ።
ምን? 1 ብር ኮንዶም አይደል?
ይህን አይደለም።
ታዲያ ምንድን ነው?
በቃ የኔ ቀን አይደለም። ከአሁን በኋላም ያለው ቀን የኔ ስለማይ ራሴን የቆረጠ ሰው ነኝ። በቃ ራሴን ለማጥፋት የኔ ቀን አይደለም።
ታዲያ በጠዋት አትመጣም። በሰው ቀን ለምን ያንን ለምን ትኖራለህ? ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። መሬት ላይ ቁጭ በል። ያው ቆርጠህ የለ እንዴ?
አዎ፣ ምንም በቃ ምንም በደንብ ነው ቆርጬ የመጣሁት።
እና ለመኖር የሚሆን ትንሽም ተስፋ የለም።
ምንም ተስፋ የለኝም።
ተስፋ ካለ እኮ ተስፋህንም ያለመልም መድኃኒትም እዚህ አለ።
የለኝም። ምንም የባከነ ሰዓት እንኳን የለኝም።
ቆርጠሃል?
ቆርጫለሁ።
ችግር የለውም አለን መድኃኒቱ። ግን በምን ምክንያት ነው?
በስራ ጉዳይ ትንሽ ከመስሪያ ቤት ተጋጭቼ ስመጣ ባለቤቴ ከሌላ ወንድ ጋር ራሴ አልጋ ላይ ያደረገችው ነገር የሆነችው ነገር ይሄ በጣም ቆጥታለች።
በቃ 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 አይዞህ አይዞህ በቃ። ኧረ አንተ ተው፣ ኧረ እባክህ ተው። ምን አይነት ሰው
እኔ እኮ
በቃ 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 በቃ። አንጎልህ ተበጥብጦ የለ እንዴ? ምን ማሰቢያ እኮ አልቀረህም። አወጣኸው እኮ በሙሉ። የሚሄድ ሰው እኮ ጥንቅቅ ብሎ ነው የሚሄደው። ይሄን ትርኪ ምርኬን እዚህ ጥለህ ትሄዳለህ እንዴ? የምትናገረውን ንገረኝ።
በቃ የሆዴን እኮ ነው በደንብ አውጥቼ ለመንገር ስለፈለኩ ነው።
እና የሆድህን የምትነግረኝ በምላስህ ነው እንጂ ባፍንጫህ ነው። ደግሞ ብዛት በስመ አብ።
በእነት ሁሉ ሰፈር ጋር ሳልፍ ደግሞ ሞባይሌ ማወራውን ነገር ሳልጨርስ ነው ከጆሮዬ ላይ
ይላል። በቃ በጊዜ ሂድ። በቃ
አዎ
እንግዲህ እዚህ ብዙ መድኃኒቶች ይሄ አየው ግስጥ ብሎ ይሄ እንግዲህ ለአንተ ጥሩ ነው። ከ2 ቀን በኋላ አሳብዶ ነው የሚገልህ። ወዳጅ ዘመድ ጠላትህን ለማወቅ ይሄ 2 ቀን ታብዳለህ፣ ታየዋለህ።
አይመቸኝም።
መሞት ነው። እሺ እሺ።
አዎ እኔ አንዴ በቃ ቁጥር
እንግዲህ ይሄ እንግዲህ ተመልከት። ይሄ ይኸውልህ ለግንዛት የሚያስቸግር ባለህበት ሁኔታ ላይ የሚገድል ይሄ ነው። እንደዚህ ታልክ እንዲህ ይሄ ጥሩ ነው።
አሪፍ ነው፣ ይሻለኛል። አዎ ቤተሰቤን ለማንገብገብ
አዎ ሌላም አለ። ይሄኛው እንግዲህ ያው ፈገግ ብለህ እንድትሞት የሚያደርግ መድኃኒት
እንደው በጣም ነው የማመሰግነው። ሐኪም በጣም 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 ነው የማመሰግነው። እሱኛው ይሻለኛል።
ይሄኛው
አዎ ስቄ ነው መሞት የምፈልገው። ማንን ደስ ይበለው፣ ስቄ ነው መሞት።
ይሄ ለአንተ አይሆንም።
ለምን?
ይሄ በሙሉ ጥርስ ነው የሚሳቀው። አንተ ጥርስ ትንሽ ተበታትኗል። ሌላ አለ። ይሄ እንግዲህ ይሄ ለአንተ ጥሩ ነው። በተለይ ለአንተ ጥሩ ነው።
አዎ ምረጡልኝ። እርሱ ያውቅ።
ይሄ ስጋህን በታትኖ አጥንት ብቻ ነው መቃብር ውስጥ የሚገባው።
ይሄ ጥሩ ነው። ኧረ እኔ ይህን አልፈልግም፣ አልፈልግም።
ምን አለ ለአንድ አትክልት መትከያ ቢሆን ስጋ ምን ያደርግልሃል? እዛ ይዘው
እኔ አልፈልግም። ሙሉውን ነው መሄድ የምፈልገው።
የራስህ ጉዳይ። እኔ ከሁሉም ቀላቅዬ እሰጥሃለሁ። ስማ፣ ይሄ መድኃኒት እንግዲህ ብዙ
አቤት።